አሻም በጉዳዩ ላይ ያነጋገረቻቸው የፖለቲካ ሳይንስ መምህሩ ደጉ አስረስ ግጭት አስፈላጊ አለመሆኑን አንስተው የፕሪቶሪያውን ስምምነትና ህገ መንግስቱን መሰረት በማድረግ ልዩነቶቹ መፈታት ይገባቸዋል ብለዋል።
በወልቃይትና በራያ ላይ የማንነት ጥያቄ አለ፣ የመሬት ጥያቄ ሳይሆን። እኔ እስከሚገባኝ ድረስ እንግዲህ ህጉን ተግባራዊ አድርገው የሚሄዱ ከሆነ፣ ምክንያቱም የደቡብ አፍሪካው ስምምነት የሚለው በህገ መንግስቱ እስካለ ድረስ የህገ መንግስቱን መሰረት አድርጎ ነው መሄድ ያለበት። የማንነት ጥያቄዎች አሉ፣ ግልጽ ነው። እነዚያ የማንነት ጥያቄዎች ደግሞ የሚፈቱበት ራሱን የቻለ ሂደት አለው ህገ መንግስታዊ። ያንን መከተል አስፈላጊ ነው። ከተዋጊ ኃይሎችም አንዱ እሱ ነው። ሁለተኛ የመሬትን ጉዳይ በተመለሰ ወይም status quo የሚለውን በተመለከተ የትግራይ ጉዳይ ሳይሆን የፌዴራል መንግስቱ ጉዳይ ነው መሆን ያለበት። የአማራ መንግስትም ክልል አስተዳደርም የትግራይ ክልል አስተዳደርም በጉልበት የሚይዙት መሬት ካለ ስህተት ነው። በስምምነቱ መሰረት እነዚያ የማንነት ጥያቄዎች የሚመለሱትም በጉልበት በጦርነት ሳይሆን በስምምነት ነው። ካልሆነ የፌዴራል መንግስት ነው ያንን ማስተካከል ያለበት።
በዓለም አቀፍ ደረጃም ሆነ በኢትዮጵያ ፖለቲካ ህዝብን ለእልቂት፣ ለጦርነት የዳረጉ የፖለቲካ ሴራዎች መኖራቸውን ያስታወሱት የፖለቲካ ተንታኙ ጥላሁን ሊበን በበኩላቸው ይህ የፖለቲካ ሴራ መኖሩን ያመላክታል ሲሉ ምልከታቸውን አጋርተዋል።
በዋናነት የፕሪቶሪያው ስምምነት አለመተግበሩ ወይም መፍረሱን ነው የሚያሳየው። ከዚህ ጋር ከተገናኘ ደግሞ እንዴት ሊፈርስ ቻለ ወይም ለምን አልተሳካም የሚለው የፖለቲካ ሴራ ነው። የኛ ሀገር ፖለቲካ በመጠላላት በሴራ የተጠመደ ፖለቲካ እንደመሆኑ መጠን ሰዋዊ ስላልሆነ ወይም ኢትዮጵያዊ መሰረት ያደረገ ያልሆነ ስለሆነ የጠላት የጥላ ወዳጅን የሚል ነገር አለና ከዚህ ጋር በተገናኘ የሴራ ፖለቲካ ነው ብዬ ነው የማስበው።
የሰሞንኛውን ግጭት ተከትሎ አንድ የአካባቢው የስራ ኃላፊ መገደላቸው፣ ቀሪዎቹ አመራሮች እንደ ቆቦ ወዳሉ ቦታዎች መሄዳቸው፣ ቁጥራቸው በውል ያልታወቁት መፈናቀላቸው ቢነገርም የፌዴራል መንግስቱ ግን ይህ ዘገባ እስከተጠናከረበት እኩለ ቀን ድረስ ምንም አይነት መግለጫን አላወጣም። የፖለቲካ ሳይንስ መምህሩ ደጉ አስረስም ይህ የመንግስት ዝምታ ኃላፊነትን ካለመወጣት ጋር ተያይዞ የሚመጣ ነው ብለዋል።
መንግስት ሚዲያዎች ይህ መውጣት ነበረበት። የትኛው እንደደገፈም ዝም ተብሏል፣ እንደተረሳ ነገር። ይህ ቸልተኝነት አይደለም፣ ሆን ተብሎ ኃላፊነትን ያለመወጣት ነው። ሲጀመር የፌዴራሉ መንግስት የፌዴራሉን አንድነት የመጠበቅና ዳር ድንበሩን የኢትዮጵያን ዳር ድንበር ለመጠበቅ ነው የተቋቋመው። እዚህ የዘለለ ፓርክ መገንባት፣ ችግኝ መትከል አይደለም የመንግስት ስራ ነው። አሁን እንደነዚህ አይነት ችግር ለሀገር አደጋ የሚያስነሱ ነገሮችን እያዩ ዝም ማለት ኃላፊነትን አለመወጣት ነው።
አሻም ያነጋገረቻቸው ባለሙያዎች ባቀረቡት ምክረ ሀሳብ ሁለቱም ክልሎች መሰል መግለጫዎችን ማቆም እንዳለባቸው፣ ከግጭት ተቆጥበው መሰል የይገባኛልና የማንነት ጉዳዮችን በሰላማዊ መንገድና በህገ መንግስቱ መሰረት ብቻ መፍታት እንዳለባቸው አመላክተዋል።